ወምድርኒ ትገብር ፋሲካ ወምድርኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢሀሎ ዝየሰ ከዚህ የለም፣ ዳእሙ ተንሥአ በከመ ይቤ እነሳለሁ እንዳለ ተነስቷል። የተከበራችሁ ኢትዮጵያውያን ወገኖች በሙሉ፣ በውጭ ዓለምም ያላችሁ በሀገር ውስጥም ያላችሁ፣ በዚህ ጉባኤ በዚህ ማዕከል የምትገናኙ ሁሉ እግዚአብሔር አምላክ እንኳንም በሰላም በጤና ለበዓለ ብርሃነ ትንሣኤው አደረሳችሁ። ኢሀሎ ዝየሰ ከዚህ የለም፣ እነሳለሁ እንዳለ ተነስቷል። ይህን የተናገረው የእግዚአብሔር መልአክ ነው። የነገራቸውም ጌታ ወንጌልን በሚያስተምርበት ጊዜ በገንዘባቸውና በጉልበታቸው ሲረዱት የነበሩ፣ በመከራው ጊዜ ሁሉ ያልተለዩ ብዙ ቢሆኑም በተለይ ከደቀ መዛሙርቱ ጋር ተለይተው የማያውቁ ማርያም መግደላዊት፣ ማርያም ባውፈለያና ሌሎችም ሴቶች ነበሩ። ለነሱ ነው የትንሣኤው ነገር ቢነገራቸውም በወቅቱ ይነሳል የሚለው ለነሱ ብዙም አልተከሰተላቸውም ነበር። ምክንያቱም መከራ በሆነ ጊዜ ብዙ ነገር ይረሳልና ነው። እና እነዚህ ሴቶች ዮሴፍና ኒቆዲሞስ የሚባሉ ሁለት ታላላቅ ሰዎች ጌታን ከጲላጦስ ተፈቅደው ከመስቀል አውርደው ኒቆዲሞስ ለራሱ ብሎ ባነጸው በአዲስ መቃብር ሲቀብሩት አይተው ነበር። ዮሴፍም በአዲስ መቃብር ጌታን ከኒቆዲሞስ ጋር ዮሴፍ በአንድነት ሆነው በበፍታ ገንዘው ከቀበሩት በኋላ ታላቅ ድንጋይ ገጥመውት ሲሄዱ እኒሁ ሴቶች ተመልክተው ነበር። እና ጌታን በሶስተኛው ቀን ማለት ቅዳሜ ሌሊት ለእሑድ ጽባሕ እንዘ ዓዲሁ ጽልመት ይላል። ገና ጨለማ ሳለ ሽቱ ይዘው እንደ አይሁድ ልማድ ሽቱ ይዘው በሶስተኛው ቀን በሽቱ ሊያለቅሱ ሄዱ። ሽቱ እንደ መስዋዕትነት ነው፣ ወይም በሀገራችን የሶስተኛ ቀን ልቅሶ ማለት ነው። የአይሁድ ስርዓት ነው። ያን ሽቱ ወስደው ከመቃብር ሊያረፈርፉ ወይም ደግሞ ሊያፈሱ ሲሉ ሲሄዱ ከመንገድ ላይ የተጨነቁበት ነገር ነበረ። እሱም ምንድን ነው? ሲገጠም ያዩት ድንጋይ በጣም ታላቅ ነበርና ከነሱ አቅም በላይ መሆኑን ተረድተው ማን ነው የሚያነሳልን? ድንጋዩን አንስቶ ከፍቶ ሽቱን እንድናረበርብ ሽቱን እንድንረጨው የሚረዳን ማን አለ እያሉ እያወጡ እያወረዱ እንዘ ዓዲሁ ጽልመት ይላል። ጨለማ ሳለ ሌላውን ሳይፈሩ ግን ድንጋዩን ማን ያነሳልናል እያሉ እያሰቡ ወደ መቃብሩ ደረሱ። ነገር ግን ሰው ራሱ በጎ ነገርን ማሰብ እንጂ በጎ ነገርን የሚፈጽም እግዚአብሔር ነውና የእግዚአብሔር መልአክ ከሰማይ ወርዶ በመቃብሩ ላይ ሲያርፍ ድንጋዩን ገልብጦ ከድንጋዩ ላይ ተቀምጦ መልኩ እንደ መብረቅ የሚጸዳ የሚያጽደለድል እንደ ፀሐይ ብሩህ የሆነ ልብሱ ደግሞ እንደ በረዶ ነጭ ሆኖ አዩት። መልአኩን ሲያዩ ደንግጠው ቆሙ። ነገር ግን መልአኩ እናንተስ የተሰቀለውን ኢየሱስን እንደምትፈልጉ አውቃለሁና አትፍሩ፣ ነገር ግን እነሳለሁ ብሎ እንደተናገረ ከዚህ የለም ተነስቷል። ሂዱና ለደቀ መዛሙርቱ በገሊላ እንደሚገለጥላቸው ንገሯቸው አላቸው። እነሱም ደስ ብሏቸው ትንሣኤውን ስለሰሙ ደስ ብሏቸው መልአኩን ስላዩ ደግሞ እየፈሩ ለደቀ መዛሙርቱ ለተማሪዎቹ ክርስቶስ እንደተነሳ መልአኩ እንደነገራቸው ሲጓዙ ሊነግሩ ሲጓዙ ጌታ ደግሞ በሐክን አላቸው። እንዴት ሰነበታችሁ፣ እንዴት አደራችሁ ማለት ነው። እነሱም እጅ ነስተው ሰገዱለት። ጌታም መልሶ ሂዱ ለወንድሞቼ በገሊላ እታያለሁና ወደ ገሊላ ሂዱ ብሏቸዋል ብላችሁ ንገሯቸው አላቸው። እነሱም መልአኩ ስላዩ ትንሣኤውን ስለሰሙ ደስ እያላቸው ወደ ገሊላ እንዲሄዱ ለደቀ መዛሙርቱ ተናገሩ። ከዚያም ጌታ እንደገና በገሊላ ተገኝቶ ለደቀ መዛሙርቱ በአንድነት ሳሉ ተገለጸላቸው። በአንድነት እያሉ ሲገለጽ እነሱም ተነስተው ሰገዱለት። ጌታ ደግሞ አሁን ስልጣን ሰማይና ምድርን የማሳልፍበት ስልጣን ተሰጠኝ አላቸው። ሰማይና ምድርን የማሳልፍበት ስልጣን ተሰጠኝ አላቸው። ስልጣን በዚያ ሰዓት ተሰጥቶት አይደለም፣ በቀድሞውኑ ባለስልጣን ነው። ስልጣን ቀድሞውኑ በማህፀን ሳለ ተሰጥቶታል። ነገር ግን ነፍስና ስጋ ተለያይተው ሰንብተው ነበር። ስጋ ከነፍስ ጋር መዋሃዷንና ስጋ አምላክ ሆኖ ከሞት ተነስቶ አምላክ ሆኖ በአብ ቀኝ የሚቀመጥ መሆኑንና እስከ ዘላለም ድረስ የሚኖር መሆኑን ሲያመለክት ሰማይና ምድርን የማሳልፍበት ስልጣን ተሰጠኝ ብሎ ለደቀ መዛሙርቱ ነገራቸው። ከዚያም መድኃኒታችን ክርስቶስ ሂዱ እንግዲህ ሂዱና አሕዛብን ሕዝቡን ሁሉ የነገርኳችሁን እየነገራችሁ ያስተማርኳችሁን እያስተማራችሁ እያጠመቃችሁ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እኖራለሁ አላቸው። የተከበራችሁ ክርስቶሳውያን፣ እንግዲህ ጌታ ለደቀ መዛሙርቱ ከተገለጠ በኋላ ስልጣነ ክህነትን እንዲሁም ደግሞ እሱ ለዘላለም እነሱን ከተኩ ሰዎች እንደማይለይ እስከ ዓለም ፍጻሜ ድረስ የሚለው ቃል የሚያጸነው ነገር ነው። እስከ ዓለም ፍጻሜ ድረስ ሰው እስካለ ድረስ እግዚአብሔር የሰጠው የክህነት ስልጣን ማንም ሊገስሰው ማንም ሊለውጠው አይችልም እና ስለዚህ ጌታ ኢየሱስ ክርስቶስ እየመከራችሁ እያስተማራችሁ ደቀ መዛሙርት አድርጓቸው አለ። የተከበራችሁ ክርስቶሳውያን፣ በጎ ነገር ማሰብ ሁልጊዜም ከሰው ይጠበቃል። ፍጻሜው ግን ከእግዚአብሔር ነው። እነዚህ ሴቶች መከራውን ስቃዩን በቅርብ ሆነው ሲከታተሉ ሰንብተው ነበር። ፍቅር እስከ መቃብር እንደሚባለው ሁሉ እነዚህ ሴቶች ከሞተማ ብለው ሐሳባቸውን አልቀየሩም። ሙሉ ሌሊት ሲያዝኑ ሲተክዙ አድረው ከመንጋቱ በፊት ደግሞ ጨለማው ሳይከለክላቸው ወደ መቃብሩ የሄዱ ያንን በስቃይ ያዩትን ሰው ክብሩን ለመግለጥ ወይም ደግሞ እሱን እንዴት እንደሆነ ታማኝነታቸውን ለመግለጥ ነበረ እና ማን ይገለብጥልናል ያን ታላቅ ድንጋይ እያሉ ሲሉ የእግዚአብሔር መልአክ ገለበጠላቸውና የምስራችን ነገራቸው። እግዚአብሔር ለሰው የሚፈልግ የሚፈጽም እንደ ምኞታችን ነው። እነዚህ ሰዎች ትንሣኤውን ሰምተው ሲሄዱ የሚያሳዝነው ነገር ግን እነዚያ በዕለተ ዓርብ ጉባኤ አድርገው ክርስቶስ እንዲሞት የፈረዱ ሊቃነ ካህናት ወይም አይሁዳውያን ሊቃውንተ አይሁዳውያን በዕለተ ሞቱ እንዲሞት እንደፈረዱ እንደተሰሱ እንደወሰኑ ሁሉ በዚህ ሰዓት ደግሞ ተሰብስበው ገና ቅዳሜ ሌሊት ከማን ዓርብ ማታው ሌሊቱን ተነስተው ወደ ጲላጦስ ሂደው መቃብሩን የሚጠብቁ ሰዎች ስጠን ብለው ጠይቀውት ነበረ። ለምን? ቀድሞ ገና በሕይወት ሳለው እነሳለሁ ብሏልና ድንገት ደቀ መዛሙርቱ መጥተው ሰርቀው ወስደው ተነሳ ብለው ቢያወሩ ከፊተኛው ችግር የኋላ የሚቀጥለው ጥፋት ይበልጣልና ያንን የሚጠብቁ ስልጣን ደህና ጉልበት ያላቸው ጠባቂዎች ስጠን ብለው ጠየቁት። ጲላጦስም እሱም እነሱን ጠረጠራቸው፣ እነሱም እሱን ጠረጠሩት እና በሉ ራሳችሁ አስጠብቁ ብሎ በገዛ ማህተሙ መቃብሩን አትሞት ነበር። እነሱ ደግሞ በገዛ ማህተማቸው አትመው አሽገውት ነበር። ሁለቱም አሽገውታል። ነገር ግን ጌታ የነሱ ማህተም ወይም የነሱ ማሸግ መቃብሩን ዘግቶ ያስቀር አይደለም። መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በገዛ ስልጣኑ ተነስቷል። እንግዲህ ሰዎች የተመኙት ግን አልሆነም። የሚደንቀው ነገር ቢይዙ ያጠብቃሉ፣ ቢመቱ ያደቃሉ የተባሉ ጠንካራ የሆኑ ጠባቂዎች ከመቃብሩ ተቀምጠው ነበርና ሲጠብቁ ነበርና በዚያ ሰዓት የእግዚአብሔር መልአክ በወረደ ጌታ በተነሳ ጊዜ የእግዚአብሔር መልአክ በወረደ ጊዜ ወኮኑ ከመ አብድንት ይላል፣ እንደ በድን ሆኑ። ሰው ሁነው አድምጠው አይመልሱም። እንዲሁ ደግሞ ተሰምቷቸው መሄድ መንቀሳቀስ የማይችሉ ሁነው ከዚያው የሚደረገውን ነገር ሁሉ ይመለከቱ ነበር። መልአኩ ለሴቶች እንደተነሳ ሲነግራቸው እነሱ ደግሞ እንዲሁም ያን ቃሉን ተቀብለው ለደቀ መዛሙርቱ ሄደው ሊነግሩ ሲሄዱ ሁሉ ያዩ ነበር እና ከዚህ በኋላ እነዚህ ሰዎች ሴቶች ወደ ደቀ መዛሙርት ለመንገር ሲሄዱ እነዚህ ደግሞ ወደ ጌቶቻቸው ሄዱ። ወደ ጌቶቻቸው ሄደው መልአኩ ያደረገውንና የነገራቸውን የጌታን ትንሣኤ ለጌቶቻቸው ተናገሩ። ያ የዘጉት መቃብርም ከትንሣኤው የከለከለው አለመሆኑን አስረዱ። በዚህ ጊዜ እነዚህ ሊቃነ ካህናቱ ጉባኤ ጠርተው በፊት የወሰነውን ጉባኤውን ሰብስበው የሆነውን ነገሩና እነዚህ ዘበኞች ያዩትን የሰሙትን እንዳያወሩ፣ ለነሱ በቂ የሆነ ሕይወታቸውን ለውጠው የሚኖሩበት ገንዘብ እንደሚሰጧቸው፣ ምናልባት ጲላጦስም ቢሰማ እነሱ ገብተው ለጲላጦስ እንደሚያሳምኑላቸው እነሱም ያለ ችግር እንደሚኖሩ ነገሯቸው፣ ቃል ገቡላቸው። ከዚህ የተነሳ እነዚህ ሰዎች ዘበኞች የሰሙትንና ያዩትን የተረዱትን ነገር ሁሉ የትንሣኤውን ነገር ሸሽገው ሳይናገሩ ተቀመጡ። ነገር ግን ጲላጦስ ይህን በሰማ ጊዜ ጠርቶ እያንዳንዳቸውን ይጠይቃቸው ጀመር። አራት አለቆች ናቸው። አራቱን ሁሉ በየራሳቸው ሲጠይቃቸው የመጀመሪያው ሰው ብቻውን ሲጠየቅ ምንድነው ያለው? 11ዱ ደቀ መዛሙርት መጥተው ወሰዱት አለ። ሁለተኛው ደግሞ 120 ሰው መጥተው ወሰዱት አለ። ሶስተኛው ዮሴፍና ኒቆዲሞስ ናቸው የወሰዱት አለ። አራተኛው እኔስ ተኝቼ ነበር አላየሁም አለ። ልብ በሉ። ከዚህ በኋላ ጲላጦስ ከመዝ ኮነ ነገርክሙ ዝርዙረ ወዝርወ፣ ነገራችሁ ሁሉ እንዲህ የተበተነ ነውን ብሎ በሰይፍ አስፈጃቸው ይላል ታሪክ። እና የተከበራችሁ ክርስቶሳውያን ወገኖች፣ የእናንተ ያልሆነ የእናንተ አይሆንምና ጊዜያዊ ጥቅም አግኝታችሁ እውነትን ነገር አትሸሽጉ። መሸሸግም አይገባንም። በአቋራጭ ልንከብር አንችልም እግዚአብሔር ካላከበረን በቀር። እና ስለዚህ እነዚህ ሰዎች ገንዘብ ተቀበሉ፣ እንኖራለን ብሎ አሰቡ፣ መኖር አልቻሉም፣ ገንዘቡም አልጠቀማቸውም። ይሁዳም ራሱ ጌታን በ30 ብር ሽጦ 30 ብር ለይሁዳ የጠቀመው ነገር የለም። ወዲያው ሄዶ ነው ታንቆ የሞተ ብሩን ጥሎ። እነዚህም ሰዎች በሰይፍ ነው ያለቁ እንጂ ገንዘባቸው አልጠቀማቸውም። ስለዚህ ምንም ይሁን ምን የደከማችሁበት ነው የሚጠቅማችሁ እንጂ በአቋራጭ የምታገኙት ነገር፣ ይልቁንም ሰውን የሚጎዳ ታሪክ የሚያበላሽ ስራ ሰርታችሁ የምትጠቀሙት ነገር የለምና ክርስቲያኖች በተለይ ክርስትና አለን የምትሉ ምዕመናን ከሐሰተኛ ነገር ከማይረባ ስነ ምግባር መጠበቅ እንዳለብን ይህ ታሪክ ያስረዳናል። እና በትንሣኤው እነዚህ ሰዎች ትንሣኤውን ደብቀውት አልቀሩም። ያው እንደተነገረ ቅዱስ መጽሐፍ እንደሚነግረን ጌታም ደጋግሞ ተነሳ በኋላ ታይቷል፣ እንደገና በዓለም ተሰብኳል። ስለዚህ ክርስቶስ ኢትዮጵያውያን ወገኖች ሆይ እውነት ነው፣ እውነት ነው ነፃነት የምትሰጥ እንጂ ውሸት አይጠቅምም። እና ስለዚህ ከዚህ የለም ተነስቷል ብሎ መልአኩ እንደነገረን ከመቃብር ዛሬ ክርስቶስን የምንጠብቀው ወይም የምንፈልገው አይደለም፣ በእውነት ተነስቷልና ይህን ዕለት ወይም ይህ 2016ኛ ዓመት ያዘውንን በዓለ ትንሣኤ ስናከብር እንደ ትላንቱ እንደ መጀመሪያው ቀን ነው የምናስበው የምናከብረውና አምላካችን ለሐዋርያት የገለጸውን ምስጢርና እንዲሁም ደግሞ ለእነዚያ ቅዱሳት አንስት እውነትን የገለጸ አምላክ ለእያንዳንዳችን ደግሞ እውነትን በልቦናችን ይሳልብን። የተከበራችሁ ክርስቶሳውያን፣ የዘንድሮ ትንሣኤ ካምነው ይሻላል ብለን አስበን ነበር። በዓለ ትንሣኤው ግን ዘመኑ ትንሽ ተጣሞብናል። አምና ካምና በፊት ስናዝን እንደነበር ነው። ዘንድሮ ደግሞ እጥፍ ድርብ ሆኗል። ይህን ክፉ ዘመን እግዚአብሔር እንዲያሳልፍልን እያንዳንዳችን ዘመኑ በመሰረቱ እኛን አልበደለንም። እኛ እርስ በርሳችን ሰላምን ባለመጠበቅ በሰላም ለመኖር ፈቃደኞች ባለመሆናችን እርስ በርሳችን ስንነካከስ እንኖራለን። ይህ ነገር ጥሩ አይደለም እና አሁንም በሀገራችንም ሆነ በዓለማችን ያለው ትርምስ እያንዳንዱን ሰው ልቦና የሚያስጨንቅ ነውና እግዚአብሔር አምላክ በቸርነት ጠብቆ ይህን ዘመን አሳልፎ በሚመጣው ዘመን ደግሞ አምና እንዲህ ነበር፣ ዘንድሮ የተሻለ ነገር አየን ለማለት እንዲያበቃን ፈቃዱ ይሁንልን። አምላካችን በስደት በምርኮ በእስር ቤት ያሉትን በልዩ ልዩ ፈተና ተይዘው የሚጨነቁትን ወገኖቻችን ሁሉ በቸርነቱ እርሱ ይርዳልን፣ ያጽናልን። የሚፈቱበትን የተበተኑበትን ወደ ሀገራቸው፣ ወደ ቤተሰባቸው ተመልሰው በሰላም በሰላም በፍቅር ከሀገራቸው ከሕዝባቸው ጋር የሚኖሩ ያድርግልን። እንዲሁም የታመሙትን ይፈውስልን፣ የተጨነቁትን ያረጋጋልን። አምላካችን ለዓለማችን ለሕዝባችን ሁሉ ሰላም ይላክልን። በዓሉን የበረከት የጸጋ የትንሣኤ የበረከት የተስፋ ያድርግልን። ትንሣኤ ተስፋ ትንሣኤ ሙታን ሁልጊዜ በልቧናችን ነግሶ ይኑርልን። ወስብሐት ለእግዚአብሔር።